እሺ፣ ቴዲ ነኝ። ዛሬ የማሳያችሁ፣ አሁን ደግሞ የማሳያችሁ ከዚህ በፊት በነበረው ቪዲዮ እንዴት አማርኛ መጻፊያውን application ኑ እንዴት መጠቀም ትችላላችሁ፣ install እና configure ማለት ትችላላችሁ የሚለውን ነገር አሳይቻችኋለሁ። አሁን ደግሞ just ወደ ስራው መግባት ይኖርብናል ማለት ነው። ስለዚህ እንዴት እንገባለን የሚለውን ነገር አሳያችኋለሁ ማለት ነው። ስለዚህ ማናችሁም ሁለት እንደ concept ሁላችሁም ይሄን ሶፍትዌር ወይም application ኑን ለመጠቀም፣ አሁን ቢሮ የተሰራውን ሶፍትዌር ለመጠቀም ምን ያስፈልገናል ከሚለው ልጀምር። ስለዚህ browser ያስፈልገናል። ስለዚህ ከ browser ኦች ውስጥ best recommend ልናደርጋችሁ የምንችለው የ operating system ኡን የራሱን Edge እና ወይም ደግሞ Chrome operating system ነው። ነገር ግን ምንድነው ደግሞ Edge ኡ update ያልተደረገ ከሆነ፣ የ security የምን ችግር ካለበት ወይም ደግሞ የቆየ operating system የምትጠቀሙ ከሆነ በዛ መጠቀም አትችሉም። Latest ኡን ነው መጠቀም የምትችሉ። ግን Google Chrome ግን just ራሱን update ስለሚያደርግ፣ እናንተም request ስለሚልክላችሁ update ስለምታደርጉት best fit ብለን የምንመርጠው Google Chrome ነው ማለት ነው። ምክንያቱም የተለያዩ library ዎች ስላሉት support ማድረግ ስለሚችል ለእናንተም ለደህንነት ሲባል Google Chrome ን እንመርጣለን ማለት ነው። ስለዚህ እኔ just በ Google Chrome አሳያችኋለሁ። So እንዴት መግባት ይቻላል ወደሚለው፣ ወደ system ኡ እንዴት መግባት ይቻላል የሚለውን ነገር እናያለን ማለት ነው። ስለዚህ እዚህ ጋር browser ኡን ስንከፍተው ይህን መልክ ይይዝልናል ማለት ነው። ስለዚህ type ሲደረግ እዚህ ጋር search Google or typing URL ከሚለው ላይ እዚህ ጋር አይጻፍም በፍጹም። ምክንያቱም እዚህ ጋር just Google ላይ directly access ለሚደረግ text እንጂ URL እዚህ ላይ አይጻፍም። ስለዚህ URL የሚጻፈው just ከላይ ነው፣ እዚህ ጋር ነው URL የምጽፉት፣ ተጠንቅቃችሁ ነው የምጽፉት። ስለዚህ እኔ በ testing ኡን አሳያችኋለሁ ማለት ነው። Test የምናደርግበትን ነው ማሳያችሁ። ምክንያቱም እዚህ ጋር የተፈለጋችሁትን data ልትለማመዱበት ትችላላችሁ። Real ስራ ግን ስሩ ስትባሉ ወይም ወደ real ስራ ግቡ ተብላችሁ ስትነገሩ ደግሞ የምትገቡበት URL ሌላ ነው። ስለዚህ እኔ አሁን እዚህ ጋር በ testing ኡ ገብቼ ላሳያችሁ ማለት ነው። ስለዚህ test የሚደረገው፣ sorry፣ አማርኛ ስላደረኩት ነው፣ እንግሊዝኛ ላድርገውና EAIMS.bolt የሚለው ይሄ real ኡ ነው፣ real ኡ ነው። So ይሄ በ Bolt ነው የምትገቡት። እዚህ ጋር ይኸው ገብቷል። Bolt org ነው። አማራ Bureau of Labor and Training ቢሮ ማለት ነው። ወይም የአማራ ክልል ስራና ስልጠና ቢሮ ነው። ስለዚህ በዛ URL ነው ማለት ነው እየገባችሁ ያላችሁ። የኛ ግን ይሄን አጠፋና .tediamara.com ላለው ማለት ነው። ስለዚህ ይሄ ማለት testing የሚሰራበት phase ነው ማለት ነው። ይሄ testing የሚሰራበት phase ነው ማለት ነው። So .bolt.org ከተባለ ትክክለኛ ስራ የምትሰሩበት ነው ማለት ነው። .tediamara.com ማለት ደግሞ ማንኛውንም training የምትወስዱበት ነው ማለት ነው። ስለዚህ የሚጠፋችሁን ነገር .bolt ከሚለው ላይ ሳይሆን training ማድረግ ያለባችሁ መጀመሪያ እዚህኛው ላይ ገብታችሁ test አድርጉትና ወደዛኛው መሄድ ትችላላችሁ። የሚጠፋችሁ ነገር ሲኖር just ደግሞ exercise ማድረግ ሲኖርባችሁ እዚህ ጋር መታችሁ exercise ታደርጋላችሁ ማለት ነው። ስለዚህ እኔ አሁን በኮሌጅ እንዴት ወደ በማንኛውም በአንድ username እንዴት መግባት ይቻላል የሚል ነገር ይመጣል ማለት ነው። Username እና password እንዴት ነው የምናገኘው ለሚል ጥያቄ ደግሞ ሁላችሁም በየስልካችሁ አሁን testing የገባችሁ already በየስልካችሁ ገብቶላችኋል። So ግን ገና testing ያልገባችሁ ደግሞ already በየስልካችሁ username እና password ይደርሳችኋል ማለት ነው። ወይም ከቅርብ ኃላፊያችሁ already መቀበል ትችላላችሁ ማለት ነው። ስለዚህ እኔ እዚህ ጋር ግን በ training data ስትለማመዱበት በነበረው training ስንሰጥ ባለፈው ኮምቦልቻ ላይ ሊሆን ይችላል፣ ጎንደር ላይ፣ አዲስ አበባ ላይ ሊሆን ይችላል፣ ባህር ዳር ላይ፣ ከዛ ላይ ያለውን testing ለ test የሰጠናችሁን username እና password ነው የምጠቀመው ማለት ነው። ስለዚህ እሱ ልጠቀም። Okay፣ ስለዚህ ይሄ username ኡን አስገባው። ይሄ የ test data ስለሆነ ስለዚህ ሁላችሁም username እና password ኣችሁ እጃችሁ ላይ ስላለ ማለት ነው። So እዚህ ጋር ገባ ማለት ነው። እዚህ ጋር እንደምታዩት zoom ኡን ትንሽ ረቀቅ ራቅ ስላደረኩት ነው። Just በ90 ላድርገው። እዚህ ጋር እንደምታዩት አሁን በአብክመ ስራና ስልጠና ቢሮ በፍኖተ ዳሞ ፖሊቴክኒክ ኮሌጅ interface ገብቻለሁ ማለት ነው። ይሄ ማለት የፍኖተ ዳሞት ፖሊቴክኒክ እና ፖሊቴክኒክ ኮሌጅ data ብቻ ያለበት ማለት ነው። Testing data። ስለዚህ ይሄ testing data የገባበት እናንተ መለማመድ ትችላላችሁ። አሁን የገባሁበት በ registrar account ነው።
Registrar account so login ሳደርግ በዚህ መንገድ ነው። ይህ account የ registrar ነው የማን ነው ምንድን ነው የሚለውን ነገር ለማወቅ ከተፈለገ እዚች ጋር የ profile ምልክት click ስታደርጓት እዚህ ጋር ያሳያችኋል ማለት ነው። የምን account ኡ የማን እንደሆነ አያችሁት። ፍኖተ ዳሞት ኮሌጅ የሬጅስትራር ባለሙያ ነው። ይህ አሁን የሬጅስትራር ባለሙያ account ነው ማለት ነው። በሌላ ብገባ ለምሳሌ በዛው በፍኖተ ዳሞት ኮሌጅ ዲን ብገባ ይሄን click ሳደርገው ተመሳሳይ ነው። እዚህ ጋር የሚለኝ ነገር ግን user account ኡ የማን ነው ማለት ነው? የፍኖተ ዳሞት ምክትል ዲን ነው ማለት ነው። ስለዚህ ይሄ የኮሌጁ ምክትል ዲን account ነው ማለት ነው። የኮሌጁ ምክትል ዲን account ነው ማለት ነው። ስለዚህ የእናንተ account ማን ነው የምንድን ነው የሚለውን ነገር ለማወቅ ከተፈለገ በዚህ መንገድ ታደርጉታላችሁ። እዚህ ጋር ያለው የ profile account የእናንተ ካልሆነ already ሲከፈት ስህተት አለ ማለት ነው። ስለዚህ እሱን communicate አድርጋችሁ መጠቀም መቻል አለባችሁ ማለት ነው። ስለዚህ ይሄ እንደ ጥቅል ስታዩት እንዴት login ማድረግ እንችላለን የሚለውን ለማየት ነው። Just ምን ታደርጋላችሁ? እሺ አንዴ logout ልበለውና okay logout አልኩት። እዚህ ጋር መታችሁ user የተሰጣችሁን እዚህ ጋር የተሰጣችሁን password አስገብታችሁ ወደዚህ ወደ system ኡ login ማድረግ ትችላላችሁ ማለት ነው። በዚህ መንገድ ትችላላችሁ ማለት ነው። ይሄ ማለት አሁን ይሄ በ training ነው። በዋናው ሲሆን ምን ይሆናል ማለት ነው? EAIMS.ebolt.org። ይሄ ማለት ወደ ዋናው ወደ ትምህርትና ስልጠና ወደ መስሪያው ወደ ትክክለኛው account ሰጥቷችሁ ወደምትገቡበት ነው ማለት ነው። ስለዚህ እዚህ ጋር ገብቻለሁ። ይሄ ዋናው account ነው ማለት ነው። ተመሳሳይ ነው፣ ምንም ልዩነት የለው። እዛኛው ላይ test ማድረግ እንዲኖርባችሁና እዚህኛው ላይ ስራ መስራት ነው እንጂ የሚሰራው ስራ mostly ተመሳሳይ ነው ማለት ምንም በ mostly ሳይሆን 100% the same ነው ማለት ነው። ምንም ልዩነት የለውም። Already ያኛው data ነው duplicate ነው የገባው ማለት ነው እዚህኛው server ላይ። ስለዚህ በዚህ መንገድ login ማድረግ ትችላላችሁ ማለት ነው። ምክንያቱም አሁን login የሚከብደው ሰው ኑሮ ምናምን ምናምን አይደለም እኔ የማሳየው፣ ግን የእያንዳንዳችን የእውቀት መጠን የተለያየ ነውና ሁሉም ሰው benchmark ከታች ከ lowest benchmark ከሚባለው ላይ በቃ ትንሹ የሚባለው ሰው ተነስቼ ለማስረዳት ለመሞከር ነው። ስለዚህ login ይሄን ይመስላል ማለት ነው። Next ቪዲዮ ላይ ደግሞ እንዴት ተማሪ መመዝገብ ይችላል ወደሚለው ደግሞ እሄዳለሁ ማለት ነው። Thank you።